ክፍል 56፣ አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኼራ ውርደት። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ስለ ዝሙት የምንማማረው ደርሳችን ዛሬም እንደቀጠለ ነው። በባለፈው ሳምንታት እንግዲህ ስለ ዝሙት አስከፊነት በሰፊው ተምረናል። ዝሙት ላይ የምንወድቅባቸውን አደጋዎች ምን ምን እንደሆኑ እያየንባቸውን ፕሮግራሞች ሁላችሁም ታስታውሳላችሁ። ዛሬ ደግሞ በአላህ ፈቃድ ከባለፈው ሳምንት ጀምረን ማለት ነው መፍትሄዎችን እያስቀመጥን ነው። እንዴት ነው ከዝሙት መጠበቅ የምንችለው? እንዴት ነው ከዝሙት መዳን የምንችለው የሚለውን እያየን እየተማማርን የምንገኝበት ፕሮግራም ላይ ነን ኢንሻአላህ። ዛሬም ያንን ነው እንግዲህ ኢንሻአላህ የምናስቀጥለው ማለት ነው። ባለፈው ሳምንት የመጀመሪያውን መፍትሄ አስቀምጠናል። ዒፋ፣ ጥብቅነት። ራሳችንን ከቆጠብን፣ ራሳችንን ከሰበሰብን ማንም አይደፍረንም። ማንም የወንጀል ተሳታፊ አያደርገንም። ማንም በዚህ በቆሻሻ ተግባር ውስጥ እንድንገባ እንድንሳተፍ ሊያደርገን አይችልም ማለት ነው። ጥብቅነቱ ካለ፣ ዒፋው ካለ ብለናልና ዛሬም ኢንሻአላህ የምንቀጥለው ሌላውን ሰበብ ነው። ሁለተኛው ሰበብ እንግዲህ ሰበቡ ሳኒ፣ ሁለተኛው መፍትሄያችን ዑለሞቹም ያስቀመጡት ቁርአን ሐዲሱም እንደ መፍትሄ ያስቀመጠው ምንድነው? አዘዋጅ፣ ጋብቻ ነው። ትልቅ መፍትሄ ነው። ከዝሙት ከምንጠበቅባቸው፣ ዝሙት ላይ እንዳንወድቅ ከሚያደርጉን መፍትሄዎች ውስጥ እንዲያውም ትልቁ ተመራጩ፣ እንዲያውም በጣም የሚተገበረው ምንድን ነው? አዘዋጅ ነው። አዘዋጅ ጋብቻ ኒካህ ማድረግ ነው ማለት ነው። ይሄን በተመለከተ እንግዲህ ያው ሐቂቃ ዘዋጅ በራሱ ትልልቅ አህካሞች በጣም ሰፊ ጽንሰ ሐሳብ ያለው ነው። እንደ መፍትሄ ግን አስቀምጠ ነው በአንድ ክፍል ራሱ ይሄን መሸፈን ይከብዳል። ዞሮ ዞሮ ዘዋጅ ምንድነው፣ አህካሞቹ ምንድናቸው፣ ሸርጦቹ ምንድነው የሚለውን አይደለም ዛሬ የምንማረው። ዛሬ እንድትይዙልኝ የምፈልገው ነገር ምንድነው? ጋብቻ ለዝሙት መፍትሄ ነው የሚለውን ነጥብ ነው ማለት ነው። ምክንያቱም አልአስባቡ ልዊቃየቱ ሚነ ዚና፣ ከዝሙት የምንጠበቅባቸው ሰበቦቻችን፣ አማራጮቻችን፣ መፍትሄዎቻችን ምንድናቸው የሚሉትን ነው እያየን ያለነውና ማለት ነው ኢንሻአላህ። ስለዚህ ስለ ዘዋጅ ቁርአኑም ሐዲሱም ብዙ ምክሮችን ሰጥቶናል። ነቢዩ ዓለይሂ ሰላቱ ወሰላም ከማ ጃአ ፊል ቡኻሪ ረሒመሁላሁ ተዓላ፣ ቡኻሪ ላይ በመጣው ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? ያ መዕሸረ ሸባብ፣ ወጣቶች ሆይ አሉ፣ መን እስተጣዐ ሚንኩሙል ባአተ፣ የትዳርን ጣጣ መሸከም የሚችል ሰው አሉ። ትዳር እንግዲህ ብዙ ጣጣ ስላለው ማለት ነው በውስጡ። ይሄ ባአ ማለት እንግዲህ የትዳርን ጣጣ ተብሎ ተተርጉሟል። በውስጡ ግን ትልልቅ ነገሮችን ነው። Psychologically በስነ ልቦና መብሰል አለብን። የትዳርን ኃላፊነት ለመወጣት sexually በግብረ ስጋ ግንኙነትም አቅም ይፈልጋል። Economical ም አቅም ይፈልጋል። ስለዚህ ያንን መሸከም የሚችል ሰው አሉ فليتزوج አሉ። فليتزوج ያግባ። ومن لم يستطع የማይችል ሰው፣ ይህን ኃላፊነት መወጣት የማይችል ሰው فعليه بالصوم ጾምን አደራውን ጾምን ይጹም አሉ። በጾም ይከላከል ሸህዋውን አሉ። فإنه ይሄ ጾም له ለእርሱ ማለት ነው፣ ለዚህ ለሚፈተነው ሰው ወይም ለዚህ ለሸህዋው وجاء መከላከያ ነው ማለት ነው። መከላከያ ነው። وفي رواية فإنه أغض للبصر وأحصن للفرج ዓይንን ይሰብራል ብልትን ይጠብቃል ማለት ነው ጾምና ትልቅ መፍትሄ ነው አሉ። እዚህ ላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን? ምን አሉን? ትዳር መፍትሄ እንደሆነ እየነገሩን ነው ማለት ነው። በዝሙት ከመጨማለቅ ከማንም ቆሻሻ ጋር ከመዳራት ስብስብ ብሎ በትዳር ጥላ ስር መጣመር መፍትሄ ነው ማለት ነው። እና እባካችሁ እባካችሁ በተለይ በዝሙት የምንጨማለቅ ሰዎች አላህን ፈርተን ዓቂባችንን አስተካክለን ህይወታችንን መምራት ተገቢ ነው ማለት ነው። አላህን መፍራት ተገቢ ነው። ፈፊ ዘዋጅ ኢዕፋፉን ሊልፈርጅ ወገዱን ሊልበሰሪ ወሃዛ ሚን ፈዋኢድ ዘዋጅ። ትዳር እንግዲህ ብዙ ጥቅም አለው። ከነዚያ ውስጥ እንግዲህ ትልቁ ነገር ምንድነው? ብልትን ይጠብቃል። ይሄ እንደፈለገ አይን የሚቅበዘበዘው አይን አውጣ የሆነውን ሰው ስነ ስርዓት ያስይዘዋል። በቃ ይረጋጋል። ኢዕፋፍ ጥብቅነትም አለው ማለት ነው። እንግዲህ የመጀመሪያው መፍትሄ ታስታውሱ ከሆነ ባለፈው ሳምንት ጥብቅነት ነው ያልነው። ትዳርም ውስጥ አግብቻለሁና እንደፈለገ እሆናለሁ ማለት አይቻልም። እንዲያውም ጋብቻ ላይ ያለ ሰው ሶብር ማድረግ አለበት፣ አላህን መፍራት አለበት፣ ጥብቅ መሆን አለበት፣ አይኑን መስበር አለበት። ቢያንስ የሚረጋጋበት የትዳር አጋር አለው። ትልቅ አደጋ ብሎ ማለት ባለትዳር ሁኖ የሚወሰልት የሚያመነዝር ዝሙት የሚፈጽም ሰው ወንጀሉም ከባድ ነው፣ ቅጣቱም ከባድ ነው። ያገባ ሰው እኮ ምንድነው ቅጣቱ? በድንጋይ ተቀጥቅጦ እንዲገደል ነው። እንግዲህ ምን ያክል ከባድ እንደሆነ ማለት ነው። አላህ ይጠብቀን እና ኢንሻአላህ ዘዋጅ ትልቅ መፍትሄ ነው። አላህ ሱብሓነሁ ወተዓላ ሁላችንንም በዘዋጅ በትዳር በኒካህ የምንረጋጋ በትዳር ጥላ ስር ሰከን የምንል አላህ ያድርገን ማለት ነው ኢንሻአላህ። ስለ ዘዋጅ እንግዲህ ብዙ ዑለሞች ብዙ ብለዋል። በተለይ በተለይ ኢብኑ ሒባን ረሂመሁላህ በኪታባቸው ላይ ማለት ነው የጠቀሱት አንድ ትልቅ ነገር አለ። ኢማም ኢብኑ ሒባን ማለት ነው ምን አሉ? ትዳር የሰዓዳ የደስተኝነት የእድለኛነት ምልክት ምንጭ ነው። ጥሩ ትዳር ያለው ሰው ደስተኛ ነው። ዝሙት ላይ የሚወድቅበት እድል በጣም ጠባብ ነው። ምንም እንኳን ራሱ በዝሙት የመፈተን እድል ቢያጋጥመው እንኳን ያንን የማለፍ ያን ችግር የማለፍ እድል ይኖረዋል ማለት ነው። ጥሩ ትዳር ያለው ሰው አላህ ሁላችንንም ጥሩ ትዳር ይወፍቀን ማለት ነው። እና ኢብኑ ሒባን ባስተላለፉት ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? أربع من السعادة አሉ። አራት ነገሮች ከእድለኝነት ነው አሉ። በቃ አራት ነገር ያለው ሰው እድለኛ ነው፣ ደስተኛ ነው አሉ። የመጀመሪያው አልመርአቱ ሳሊሐቱ፣ ምርጥ ሚስት፣ አላህን የምትፈራ ሚስት ያለው ሰው፣ ሳሊህ የሆነች በጎ መልካም የሆነች ሚስት። ሁለተኛው ወልመስከኑል ዋሲዕ፣ ሰፊ ቤት ያለው ሰፋ ያለ ግቢ ሰፋ ያለ ቤት ያለው ሰው አሉ። ሶስተኛ ወልጃሩ ሳሊሑ፣ መልካም ጎረቤት ያለው ሰው፣ ይሄ እድለኛ ነው አሉ። መልካም ሚስት ያለው ሰው እድለኛ ነው። ጥሩ ቤት ያለው ሰው እድለኛ ነው። ሰፊ ቤት ያለው ሰው ማለት ነው። ወልመርከቡ ልሃኒኡ፣ ቆንጆ መኪና ያለው ሰው፣ ቆንጆ መጓጓዣ ያለው ሰው እንደዚሁ ምርጥ መጓጓዣ ያለውም ሰው እንደዚሁ እድለኛ ነው አሉ። አላህ ይወፍቀን። ሐቂቃ ይሄ ሁሉ ትዳር ሲኖር ነው በጣም ተስተካክሎ ሁሉ ነገር አምሮ የሚሄደው ማለት ነው። ትዳር ይኸው እንግዲህ ነብዩ ዓለይሂ ሰላቱ ወሰላም እንደጠቀሱት ምርጥ ትዳር ያለው ሰው፣ ምርጥ ሚስት ያለው ሰው፣ ምርጥ ባል ያለው ሰው ያው እድለኛ ነው ተብሏል። በዚያው በተቃራኒ እንደዚሁ እዚሁ ሐዲስ ላይ በቃ እድለቢስ ወይም በቃ ደስታ የሌለው ሰው እድለቢስ ብሎ ማለት ደግሞ وأربع من الشقاء الجار السوء والمرأة السوء والمركب السوء والمسكن الضيق ብለው ነቢዩ ዓለይሂ ሰላቱ ወሰላም ገልጸዋል ማለት ነው። ጠማማ እድለቢስ ብሎ ማለት እነዚህ አራት ነገሮች ያሉበት ሰው ነው። መጥፎ ጎረቤት፣ መጥፎ ሚስት፣ መጥፎ መጓጓዣ እና እንደዚሁም የተጣበበ ጠባብ ቤት ያለው ሰው እድለቢስ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን፣ አላህ ይጠብቀን። እና ምን ለማለት ፈልጌ ነው፣ ይሄ ትዳር ማለት በጣም ትልቅ እድለኝነት ነው፣ እድለኛ ነው። ፈሃኒአን ثم هانئا لمن رزقه الله تعالى امرأة صالحة تكون سببا لسعادته في الدنيا والآخرة። አንቺ ውዷ እህቴ ሆይ ለባልሽ የሰዓዳ ምንጭ፣ የደስታ ምንጭ፣ የእድለኝነት ምንጭ መሆን አለብሽ። ለእርሱ የደስታ ምንጭ ከሆንሽ ከብዙ ነገር ትጠብቂዋለሽ። ለእርሱ በቃ ጋሻው ነሽ ማለት ነው። የሚረካብሽ ከሆነ፣ በአንቺ የሚደሰትብሽ ከሆነ፣ በአንቺ ፍቅር ብቻ ታስሮ የሚቀመጥ ከሆነ ሐቂቃ እድለኛ ነሽ። امرأة صالحة የሚለውን ማዕረግ ታገኛለሽ ማለት ነው። ለባልሽ አንቺ امرأة صالحة ከሆንሽ፣ መልካም ሚስት ከሆንሽ፣ ሙሉ ፍላጎቱን ምንታሟሊ ከሆንሽ፣ የእርካታው ምንጭ ከሆንሽ፣ የደስታው ምንጭ ከሆንሽ ለአንቺ ጀነት አለሽ፣ ከእድለኞችም ውስጥ ትቆጠሪያለሽ ማለት ነው። አለበለዚያ ግን ለትዳር አጋሮቻችን የሸቃ የእድለቢስነት ወይም በቃ የብስጭት ያለመደሰት ምንጮች ከሆንን ሐቂቃ አደጋው ትልቅ ነው ማለት ነው። የሸቃ የጥመት ምልክት ትሆኛለሽ። ባንቺ ባልሽ ሳይረካ ቀርቶ ባንቺ ሰበብ ዝሙት ላይ የሚወድቅ ከሆነ አደጋ አለው፣ ትጠየቂያለሽ። ሚስቱ ነሽ። አላህ በፈቀደላችሁ መሰረት ሐላል በሆነ መንገድ ስሜቱን ልትጠብቂለት ይገባል። ባፈነገጠ መልኩ ሳይሆን ማለት ነው። አላህ በፈቀደው ቦታ ላይ በስነ ስርዓት ሰጥቶ በመቀበል እንዲሁ ዝም ብሎ አንዳንዱ ወንድ አላህን መፍራት አለብን ብዙ ወንዶች ማለት ነው። እህቶችን ልክ ዝም ብሎ መጫወቻ የራስን ስሜት ብቻ ማምለክ ይሄም መሆን የለበትም። እህቶችን እንዲያውም እህቶች ወዳልተፈለገ የዝሙት ተግባር እንዲገቡ ከሚያደርጓቸው ምክንያቶች ውስጥ አንዱ ባሎች የባልነት ሚናን አለመወጣት ነው። ባሎች የትዳርን ጣዕም ሚስቶች እንዳያገኙ ከማድረግ የሚመጣ ችግር ነው። የራስን ስሜት ብቻ ማምለክ፣ ለራስ ብቻ መደሰት፣ የራሱን ስሜት ብቻ ማርካት፣ እሷ ልክ ሰው የማትመስለው ማለት ነው። ይሄ መሆን የለበትም። በዚህ ሂደት ብዙ እህቶች፣ ብዙ ሚስቶች ምናልባት ሌላ ወንድ ወደ መፈለግ ወደ ዝሙት መግባት ጣጣ የሚመጣው ከዚህ ክፍተት የተነሳ ነውና አላህን መፍራት ያስፈልጋል። ትዳር ሲባል የጋራ ጥምረት ነው፣ የጋራ ቤት ነው፣ የጋራ ደስታ ነው፣ የጋራ ኃላፊነት ነው፣ የጋራ ተጠያቂነት ነው። በጋራ ነው አይደል? ትዳር እኮ ሲባል ኒካህ፣ ዘዋጅ ሲባል ጥንድ ነው ራሱ ከቃሉ እንደምንረዳው። በአንድ ጥላ ስር ሁለት ተቃራኒ ጾታዎች በሸሪዓዊ መንገድ ሲተሳሰሩ ያ ነው ጋብቻ የሚባለው። አላህን መፍራት ተገቢ ነውና ትዳር ትልቅ የአላህ ሱብሓነሁ ወተዓላ ኒዕማ ነው። ትልቅ ለዝሙትም መፍትሄ ነው ማለት ነው። فاحرص أيها الشاب والشابات إلى مبادرة الزواج في سنك المبكر حفاظا على دينك وطلبا للذرية الصالحة وإدراكا للسعادة። እንግዲህ እኛ ወጣቶች በአፍላው የወጣትነት ዘመናችን ላይ ነው ትዳርን ለመያዝ በጣም ትልቅ እንቅስቃሴ ልናደርግ የሚገባው ማለት ነው። ወጣትነት ላይ ነው ትዳር መፈጸም ያለበት ማለት ነው። ይሄ ትልቅ ጥቅም ስላለው ማለት ነው። አንደኛ ሒፋዝ ነው على دينك፣ ዲናችንን ለመጠበቅ ከወንጀል ከዝሙት ራሳችንን ለመጠበቅ ይረዳል። እንደዚሁም وطلبا للذرية الصالحة መልካም ዘርንም ለማግኘት وإدراكا للسعادة ደስታንም ለመገብኘት ለማግኘት በወጣትነት እድሜ ላይ አፍላው እድሜ ላይ ነው ትዳር መፈጸም ያለበት ማለት ነው። ይሄን አሟልቼ ቤቴን ሰርቼ እንዲህ አድርጌ ትዳር እንግዲህ አጋጣሚና እድሎች የሚወስኑት ነው። ነቢዩ ዓለይሂ ሰላቱ ወሰላም ትልቅ መፍትሄ ነግረውናል። በዲኑም በስነ ምግባሩ የምትወዱት ሰው ከመጣ ምንድን ነው የተባለው? አጋቡት ተብሏል። በቃ በዲኑም በስነ ምግባሩም የምትወጂ ሰው ከመጣ ዓይንሽን ማሸት የለብሽም። በቃ ሌላው ነገር ቀሪ ነው። ሌላው ነገር በሂደት የሚመጣው ነው። ስነ ምግባሩ የተበላሸ ዲኑ የተበላሸ ሰው ጋር ከገባሽ ግን በኋላ ይህን ማስተካከል ይከብዳል። ስነ ምግባሩና ዲኑ ተስተካክሎ ገንዘብ ከሌለው ግን አላህ ይረዝቃቸዋል። በኋላ ይስተካከላል፣ በኋላ ይቀረፋል። ሲጀመር ትዳር ምንድን ነው? የድህነት አንዱ መፍትሄ ነው ተብሏል እኮ ከዚህ በፊት ምን ብሏል አላህ? إن يكونوا فقراء يغنهم الله من فضله والله واسع عليم كما جاء في سورة النور። ድሆች እንኳን ቢሆኑ አላህ ከችሮታው ሀብታም ያደርጋቸዋል ብሏል አላህ ራሱ በቁርአኑና በወጣትነት ዘመን ላይ ነቅቶ አላህን ፈርቶ በዒባዳ ተውቦ መልካም ትዳርን መያዝ ተገቢ ነው እንጂ ዝም ብሎ ማንም ጅላጅል ጋር በመጀናጀን ይሄ ህልም ቅዠት እኮ ነው። ይሄ ውሸት ዓለም ማይጨበጥ እወድሻለሁ፣ እወድሃለሁ፣ ማሬ ምን ይሄ ዝም ብሎ በቃ የሸይጣን ቀስት ነው ልብሽን የሚወጋሽ። መንቃት አለብሽ፣ መንቃት አለብህ ወንድሜ፣ አላህን እንፍራ ማለት ነውና فاحرص أيها الشاب والشابات إلى مبادرة الزواج في سنك المبكر حفاظا على دينك وطلبا للذرية الصالحة وإدراكا للسعادة. وكم جاء في القرآن الكريم من الآيات في الترغيب في النكاح وطلب الذرية الصالحة. እንግዲህ ቁርአን ላይ በጣም ብዙ የቁርአን አንቀጾች ናቸው ከዚህ ከመልካም ዘርን አላህ እንዲሰጣቸው ነቢያቶች ዱዓ አድርገዋል። መልካም ትዳርን አላህ እንዲወፍቃቸው ማለት ነውና ይሄ እንግዲህ ያው የነቢያቶች ሱና ነው ትዳር ማለት ነው። ለምሳሌ አላህ በሱረቱ ረዕድ አንቀጽ 38 ላይ ምን አለ? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية አለ። አንተ ሙሐመድ ሆይ ይሄ የኒካህ የትዳር ጉዳይ በአንተ ኡመት ላይ አዲስ የመጣ ነገር አይደለም። ولقد أرسلنا رسلا من قبلك ከአንተ በፊት ብዙ መልእክተኞችን ልከናል አለ። وجعلنا لهم ለእነርሱ አድርገናል أزواجا ሚስቶች وذرية ዘሮችንም አድርገንላቸዋል አለ። ስለዚህ ትዳር የነብያቶች ሱና መሆኑን ከዚህ የቁርአን አንቀጽ እንረዳለን። ትዳር ላይ ያለንን አመለካከት ማስተካከል አለብን። ብዙዎቻችን አይ ቆይ እንዲህ ብዬ በዚህ ወጥቶ በዚህ ወርዶ፣ በጎን ግን የሐራም ጅንጀና እናደርጋለን። ትዳርን ችላ የሚል ሰው ወይም የሚገፋ ሰው በትይዩ የሚፈጽመውን የድብቅ ወንጀል ማቆም አለበት። በቃ እንግዲህ ዝሙት ማለት ምን እንደሆነ ከሀስከፈ ተምረናል። የማህበራዊ ሚዲያ ዝሙት አለ እኮ፣ የሞባይል ዝሙት አለ፣ phone sex፣ زنا الهاتف መሆን የለበትም። ይሄ ሁሉ ሐራም ነገሮችን በማየት የሚፈጸም ዝሙት አለ፣ በመስማት የሚፈጸም ዝሙት አለ። ሁሉንም ነው سد الذريعة መንገዶችን እንዳለ መዘጋት አለባቸው ማለት ነው። የሐራም በሮች መዘጋት አለባቸው። አላህ መቼም ፈጣሪያችን ነው፣ ሁሉን ነገር አዋቂ ነው። ለኛ የሚበጀውን ነው እየነገረን ያለው። አላህን መፍራት ተገቢ ነው። ነቢያቶች ካደረጉት ዱዓ ውስጥ ለምሳሌ رب هب لي من لدنك ذرية طيبة إنك سميع الدعاء ብለዋል። ዘከርያ ዱዓ ሲያደርጉ ምን አሉ? وقال سبحانه إخبارا عن زكريا عليه السلام رب هب لي من لدنك ጌታዬ ሆይ ካንተ ዘንድ ስጠኝ፣ ذرية طيبة መልካም ዘርን መልካም ፍሬን ልጅን ስጠኝ፣ إنك سميع الدعاء አንተ ዱዓን ሰሚ ነህ፣ የባሮችን ጥሪ ተማጽኖ የምትሰማ ጌታ ነህና መልካም ምትክን መልካም ዘርን ስጠኝ ብለዋል። አላሁ አክበር። ይሄን ነው ዱዓ ማድረግ ያለብን። ወደዚህ ትልቅ ልዕልና ከፍ እያልን ስንሄድ ነው ከቆሻሻ ተግባራቶች፣ ከውዳቂ ከዝቃጭ የዝሙት ተግባራቶች ልንድን የምንችለው ማለት ነው። አላህ ስብሓነሁ ወተዓላ ሁሉን ነገር ያስተካክልልን። ወቃለ አላሁ ተዓላ ወዘከሪያ ኢዝ ናዳ ረበሁ ረቢ ላ ተዘርኒ ፈርደን ወአንተ ኸይሩል ዋሪሲን። ወቃለ ሱብሓነሁ عن عباده ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما። ይሄ ነው የአላህ ምርጥ ባሮች ጥሪ ተማጽኖ ይሄ ነው። ጌታችን ሆይ ከሚስቶቻችን መልካም ፍሬን የዓይኖቻችን መርጊያ የሆኑ የደስታችን ምንጭ የሆኑ ዘሮችን ምትኮችን ስጠን። እንደዚሁም ወጀዐልና አድርገን ሊልሙተቂነ ለሙተቆች አላህን ለሚፈሩ ሰዎች ኢማማ መሪ አድርገን እያሉ ዱዓ ያደርጋሉ ማለት ነው። የአላህ ምርጥ ባሪያዎች ይሄን ነው። በዚህ ዱዓ ነው፣ በዚህ ልዕልና፣ በዚህ ምጥቀት ነው ከዚያ ከቆሻሻ የዝሙት ተግባር ራሳቸውን የጠበቁት አላህም የጠበቃቸው ማለት ነው። እና ቁርአን ውስጥ በጣም ብዙ የቁርአን አንቀጾች አሉ ስለ ዘዋጅ የሚያነሳሱ የሚመክሩ ማለት ነው። ለምሳሌ ሱረቱ ሩም አንቀጽ 21 ላይ ምን አለ? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها። ይኸው ከአላህ ስብሓነሁ ወተዓላ ተአምራቶች ውስጥ ነው። أن خلق لكم أن ተፍሲርያ ናት። أن خلق لكم ለእናንተ መፍጠሩ ማለት ነው። من أنفسكم ከነፍሶቻችሁ ከራሳችሁ ውስጥ ማለት ነው። أزواجا ሚስትን ይኸው ከራስ ከሰው ልጅ አይነት ማለት ነው። ከሌላ ነገር አላጋባንም። አላህ ከራሳችን ነው እንድንጋባ ያደረገው። የፈጠረልን ሴቶችን ለወንዶች ወንዶችን ለሴቶች የፈጠረው ማለት ሊተስኩኑ ኢለይሃ ወደ እርሷ ትረጋጉ ዘንድ ማለት ነው። ትዳር መረጋጊያ ነው። ትዳር መስከኛ ነው። ትዳር ሰውየው ሲይዝ ያ ማበዱ፣ መቅነዝነዙ፣ መጥፎ ነገሮች ላይ እንትን ማለቱ ይቀራል ማለት ነው። ይሄ ጡመእኒና ይገኝበታል ማለት ነው። ወጀዐለ በይነኩም መወደተን ወረሕማ በመካከላችሁም ፍቅርንና እዝነትን አድርጎበታል። ትዳር የእዝነት ምንጭ ነው። ትዳር የፍቅር የመዋደድ ምንጭ ነው ማለት ነው። ይሄን እንግዲህ የአላህ ስብሓነሁ ወተዓላ ሒክማ ነው። ይሄ እሱ ተአምር ነው ማለት ነው። إن في ذلك لآيات لقوم يتفكرون ለአስተዋዮች ሰው ለሚያስተነትኑ ሰዎች እዚህ ትዳር ውስጥ ይሄን የመሳሰሉ ታላላቅ ተአምራቶች አሉ ይላል አላህ ስብሓነሁ ወተዓላ። እና ይሄ ትዳር ትልቅ መፍትሄ ነው ማለት ነው። መፍትሄ ነው። በትዳር ውስጥ ብዙ ነገሮች ስላሉ ማለት ነው። የሐላል ሴክስ አለ። መልካም ልጆችን ولدا صالحا የሐላል የሆኑ ልጆችን አላህ የሚሰጥብን ነው። መተሳሰብ አለ፣ መዋደድ አለ። የሁለት ባለትዳሮች ቤተሰቦች በዙሪያችን አሉ። ዝምድና ይፈጠራል ማለት ነው። ትልቅ ማህበረሰብ ይፈጠራል። ሁሉም ሰው በትዳሩ ብዙ የሚያፈራቸው በጎ ፍሬዎች፣ በጎ ጎኖች አሉት ማለት ነው። እና ኢንሻአላህ ስለ ትዳር ቁርአኑ ብዙ ብሏል። ካለን የጊዜ አንጻር እንግዲህ ዛሬ ይሄን አቅርብ ያለው ሐዲሱስ ምን ይላል የሚለውን ደግሞ በነገ ኢንሻአላህ እናያለን። ዞሮ ዞሮ ትልቁ ነገር ዛሬ የምንይዘው ትልቁ ትምህርት ምንድን ነው? ኒካህ ወይም ጋብቻ የምንለው ነገር ትልቁ ከዝሙት የምንጠበቅበት ትልቁ መፍትሄያችን መሆኑን ኢንሻአላህ ሁላችንም እንድንረዳ ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።